አፍሪካዊቷ መልህቅ አዲስ አበባ በዓለምም ሆነ በአፍሪካ ያላትን ትልቅ ስፍራ በሚመጥን መልኩ ከተማዋ ለቱሪዝም ተመራጭ እንድትሆን ዘርፈ ብዙ ተግባራት እየተከናወኑ ይገኛል። ከባህር ጠለል በላይ 2400 ሜትር ከፍታ ላይ የምትገኘው አዲስ አበባ እንደ እንጦጦ ያሉ አረንጓዴ ስፍራዎችንና ጫካዎችን በውስጧ የያዘች ከተማ ነች። አዲስ አበባ በቱሪዝም ዘርፍ ለጎብኚዎች ተመራጭ የሆኑ የተለያዩ አገልግሎቶችን የሚሰጡ ፓርኮችን የታደለች ከተማም ነች። ቀደም ያለ ታሪክ ያለውን ሐምሌ 19 ፓርክን በዛሬው ዝግጅታችን እናስቃኛችኋለን። ሐምሌ 19 ፓርክ አመሰራረቱ ምን ይመስላል ስንል ጠየቅን።
ሐምሌ 19 መናፈሻ ፓርክ የተባለው ያው በ1967 ሐምሌ 19 በቀኑ ስለተመሰረተ ነው። በመንግስቱ ኃይለማርያም ዘመነ መንግስት በ1967 ሐምሌ 19 ስለተመሰረተ ሐምሌ 19 መናፈሻ ፓርክ የሚል ስያሜ ተሰጥቶታል ማለት ነው። ነገር ግን ከዛም በፊት ያው ሐምሌ 19 መናፈሻ ፓርክ የመናፈሻ አገልግሎት ይሰጥ ነበረ። የሚሰጥ የነበረው ግን ያው ለ royal family ለሚባሉ ለአፄ ኃይለ ሥላሴ ቤተሰቦቹና ለእንግዶቹ መናፈሻ አገልግሎት ይሰጥ ነበር። ከዛን በፊት ማለት ነው፣ ከ1960 በፊት፣ ከ1933 ጀምሮ፣ ከዛም በፊትም ምስረታ ላይ በነበረበት ሰዓት ላይ የመናፈሻ አገልግሎት ይሰጣል። ነገር ግን ለማህበረሰቡ ወይም ለ public open አልነበረም። እቴጌ መነን የጸሎት ቤት የሚባል አለ፣ የምግብ አዳራሽ የሚባል አለ። እንደዚያም መግቢያ በሮቻችን አካባቢ አይታችኋቸው ከሆነ አሉ። እዛ ላይ ያው slaughter house ወይም የማኩረፊያ ቤት ተብሎ የሰባት በሮች ያሉት ህንፃ አለ። በተመሳሳይ ደግሞ የምግብ አዳራሽ እንግዶቹ የሚጋበዙበት እንዲሁ ተናፍሰው የሚጠቀሙበት የነበረ የምግብ አዳራሽም በተመሳሳይ እዚሁ ቦታ ይገኛል ማለት ነው።
ፓርኩ በበርካታ ሀገር በቀል ዛፎች ሀብት የታደለ ነው። በአይነትም ሆነ በስብጥር የተለያዩ እጽዋትን በውስጡ ይዞ ይታያል። አረንጓዴ ገጽታው መንፈስን ለማደስ ተመራጭ ስፍራ ያደርገዋል።
ይሄ ቦታ ያው ለፎቶ ፕሮግራም ሙሽሮች የፎቶ ፕሮግራም የሚያደርጉበት ቦታ ነው። በሚመጡበት ሰዓት የተለያዩ ሁሉም ቦታዎቻችን በእርግጥ ለፎቶ ፕሮግራም የሚመቹ ናቸው። እነዚህ ግን ሁሉም customer የማይገባባቸው በር የተገጠመላት መናፈሻ ነች። ብቻዋን ራሷን ልዩ እንክብካቤ የሚደረግላት ናትና ሙሽሮች በሚመጡበት ሰዓት ፎቶ ፕሮግራማቸውን እዚህ የሚያደርጉበት ነው። እነዚህ በቃ ጽዱና green ነታቸው በስርዓት የተጠበቁ ደሴቶች ናቸው። ይሄኛው ደግሞ ያው ቅድም ካየነው በተጨማሪ ሌላኛው ደሴት ነው። እዚህ ጋር ህጻናት ናቸው መጥተው የሚጫወቱበት፣ የህጻናት መጫወቻ ነው ይሄኛው። ህጻናት አሁን በአጋጣሚ ጠዋት ስለሆነ ነው የሌሉት እንጂ ህጻናት እዚህ እንደ ፍላጎታቸው እዛኛውም እዚኛውም የተለያዩ ጨዋታዎችን ይጫወታሉ። ስለዚህ ይሄ ያው ለህፃናት ምቹ ነው። ምንም አይነት የሚጎዳ ነገር የለውም። ሙሉ ሳር ነው። ስለዚህ ምንም አይነት ጉዳት አያደርስም። ህጻናት ላይ እንደፈለጉ ቢጫወቱ ምቾት እንዲኖረው ተደርጎ የተሰራ ነው። ያው ይህን ያክል የዘመነ ባይሆንም በዚህ ልክ ያው ለህፃናት ይሆናል ብለን አስበን ያው የህፃናት መጫወቻ ቦታ ነች ማለት ነው ይችኛዋ ደሴት። መናፈሻ ፓርኩ green coverage ኡን በምናይበት ሰዓት 64 ሺህ ካሬ ሜትሩ ሙሉ green ነው ማለት ይቻላል። ባያችሁት ልክ ነው። ያው እዚህ ውስጥ የሚገኙት የእጽዋት ስብጥሮችም ከ100 በላይ የእጽዋት ስብጥሮች አሉ። የጥላ ዛፎች የሀገር ውስጥም የሀገር ውጭም፣ በተመሳሳይ አበቦች፣ የተለያዩ አይነት ሳሮችም በተመሳሳይ ይገኛሉ። እነዚህም ሳሮች፣ እነዚህም አበባዎችና የጥላ ዛፎች ጥሩ እንክብካቤ ላይ ነው የሚገኙት። ሁሉም ሰራተኛ፣ እዚህ ያለ ሰራተኛ የኔ ነው በሚል መንፈስ ሁሉንም በስርዓት ይሰራቸዋልና እንዳያችኋቸው በጣም ውብ ነው ቦታው። አንዳንድ ነገሮች የሚቀሩት ቢኖርም በአጠቃላይ የ greenery እንትኑ በጣም የሚያምር እንትን ነው ያለው።
ስለዚህ እነዚህን እኛም በሚገባ ስታንዳርዳቸውን ጠብቀን የተንከባከብና ይዞታቸውን እንደጠበቁ እንዲቆዩ እያደረግን ያለ ነው። ይሄኛው ሌላኛው ደሴት ነው። ያው የህፃናት መጫወቻ ነው አይተናል። ፎቶ ፕሮግራም አካባቢ ቅድም አይተናል። ይሄኛው ደግሞ ያው አንዳንድ ጉዳዮች ሲኖሩ፣ ሻይ ቡና ፕሮግራም ሲኖራቸው customer ኦቻችን እዚቹ አረፍ ብለው ያው ፕሮግራማቸውን የሚያደርጉባት ቦታ ነች። እንዲሁም couple ሆነው መጥተው ወይም እንደዚህ የሆነ ጓደኛሞች ቁጭ ብለው የሚናፈሱባት ቦታ ነች ይችኛዋ ደሴት ማለት ነው። ስለዚህ ያው ምቹ ነው፣ እንዳያችሁት ንጹህ ነው። በዚህ ልክ አገልግሎታችን እንሰጣለን ማለት ነው።
ሐምሌ 19 ፓርክ ለዓመታት የተለያየ አገልግሎት ሲሰጥ የቆየ የከተማዋ ቀደምት ፓርክ ነው። በከተማዋ ለሚገኙ የተለያዩ የማህበረሰብ ክፍሎች አገልግሎት ሲሰጥ ቆይቷል፣ እየሰጠም ይገኛል።
እዚህ መናፈሻ ውስጥ የሚገለገሉ ያው ሁሉም ማህበረሰብ ይገለገላል። ሁሉም customer ይመጣል። ከተማሪዎች ጀምሮ፣ ከህፃናት ጀምሮ እስከ አዋቂዎች የተለያዩ event ኦችም ይደረጋሉ። ከትንሹ ከልደት ጀምሮ እዚህ ፕሮግራማቸውን 10 ሆነው፣ 20 ሆነው፣ 30 ሆነው፣ አምስትም ሆነው ልደታቸውን የሚያከብሩበት ሁሉ አጋጣሚ አለ። ተማሪዎች የ group ቆይታ ሲኖራቸው መጥተው የዚህ group ቆይታቸውን እንትን ብለው የሚሄዱበት አለ። የሰርግም እንደዚሁ በተመሳሳይ የተለያዩ እድርም ስብሰባ የተለያዩ ጉዳይ ሲኖራቸው እዚሁ መጥተው ፕሮግራማቸውን የሚያደርጉበት አጋጣሚ ነው ያለው። ስለዚህ የሚመጡ customer ኦቻችን ሁሉንም ማህበረሰቦችን አቅፎ የያዘ ነው ማለት ነው። ከሁሉም አይነት ኤጆች ውስጥ ያሉትን የተለያዩ የማህበረሰብ ክፍሎች መጥተው ይጎበኙታል ማለት ነው መናፈሻ ፓርኩን እና እንደዚሁም ይገለገሉበታል በምንሰጣቸው አገልግሎቶች።
በፓርክ ውስጥ ከተፈጥሮ በተጨማሪ ታሪካዊ ቤቶችም በውስጡ ይገኛሉ። በፓርኩ ውስጥ የሚሰሩ ሰራተኞች እንደነገሩንም የፓርኩን አገልግሎት ጎብኚዎችን በሚያስደስት መልኩ ለመስጠት እንደሚሰሩ አጫውተውናል። በተለይም የፓርኩ አረንጓዴ ገጽታ የተለየና ፓርኩን ተመራጭ የሚያደርገው እንደሆነም ይገልጻሉ።
እቴጌ መነን ማኩረፊያ ነው የሚባል ነበር። ማኩረፊያ ማለት ብዙን ጊዜ ባልና ሚስት ሲጋጭ የሆነ ነገርም ኩርፍ ስትል የሆነ ነገርም ስትቀየም እዚህ ይመጣሉ። ባልየውም አብረው ይመጡና እዚህ የሆነ ይታረድና ምን ይላል ተዝናንተው ተደስተው የሚሄዱበት ነው። ጸጥ ያለ ነው። ሁለተኛ አየሩ ጥሩ ነው፣ ለሰውነት ተስማሚ ነው። በሶስተኛ ደረጃ በጣም የማደንቀው ወይም appreciate የማደርገው አትክልቱን ነው። አትክልቶች እነ ብሔረ ጽጌ ምናምን ፓርኮች አሉ። የተለየ ነው የዚህ ግቢ፣ የመጣው ሁሉ ሳያመሰግን አይሄድም እና ፓርኩ በጣም ጥሩ ነው። አየሩም ለሰው ተስማሚ ነው፣ እኔ እስካየሁት ድረስ ማለት ነው።
Customer ሲመጣ customer እንግዳ ክብር ነው። እንደ ክብርነቱ እንቀበላለን። የማወቅ ልምድ ፍላጎት ያለውን እንዲያውቅ እናስተናግደዋለን። የሚጠይቀውን መልስ እንሰጠዋለን። ፍተሻ የሚካሄደውን እንፈትሻለን። አገልግሎት ማግኘት ያለበትን ቦታ አቅጣጫ እንጠቁማለን።
በብዛት ወጣቶች ይመጣሉ። ወጣቶች ይመጣሉ። ያው ጥንድ ጥንድ ሆነም ጓደኛሞችም ህጻናቶች መጫወቻ ስላለ ሊጫወቱ ይመጣሉ። ልደት ሊያከብሩ ይመጣሉ። ሰርግ ይመጣሉ። ደሴት ይከራያሉ። ያው በአጠቃላይ የሚመጣን ሰው በአግባቡ እናስተናግዳለን። ደሴቶች እንዲመርጡ እናደርጋለን፣ እናሳያቸዋለን።
በውጭ ዜጋም አልፎ አልፎ ይመጣል። ባልና ሚስትም ልጆቻቸውን ይዘው የሚመጡ አሉ። ለልጆችም ለሰርግም ይመጣሉ። እንደገና ደግሞ ጓደኛማቾችም ይመጣሉ። በቃ የሆነ ፕሮግራምም ሲኖራቸው ይሄ ስፖርተኞችም ይመጣሉ። የልደት happy birthday ም ይመጣሉ። ብዙውን ጊዜ በቃ ይሄ ሁሉ አገልግሎት ይሰጥበታል። አንበሳ ግቢ ነበርኩ። አንበሳ ግቢ ደግሞ ቢኮክ፣ ከቢኮክ ኢትዮ ኩባ ለአንድ አመት፣ ከዛ መልስ ደግሞ ያው እዚህ መጥቻለሁ። እንግዲህ እዚህ ተመድቤ ማለት ነው።
ፓርኩ ቀደምት እንደመሆኑ በፓርኩ ውስጥ የሚሰሩ ሰራተኞችን የነበራቸውን ትዝታ እንዲያጫውቱን ጠየቅናቸው።
የራስ ስዩም ቤተሰቦች አሉ እዛ። እዛ ሊጠይቁ ሲመጡ በጣም እንሮጥ ነበርና አንዳንድ ብር ይሰጠን ነበር። እና ያ ትዝታ እስካሁን አለ። በእግራቸው ይሄዳሉ፣ ያሰልፉናል፣ ብር አንዳንድ ብር እና ያችን አንድ ብር እኔ የማረሳው ኮንጎ ስሙኒ ነበረች እና በስሙኒ ኮንጎ አድርጌ ሁሌ የጃንሆይ እያልን ማስታውሳት ትዝታ ነበረችው። ሊጠይቁም ሲመጡ በእግራቸው ነበር የሚመጡት። ወጣቱ በቃ እሳቸው መጡ ከተባለ ሞተሩ ምኑ ምኑ ስለሚያውቅ እንሮጣለን፣ አሰልፏቸው ይባላል። አንዳንድ ብር፣ ዋናው ብሩ ሳይሆን እሳቸውን ለማየት ነበር ያለን ደስታ እና ያንን ትዝታ ትዝ ይለኛል።
ሐምሌ 19 እኔ ልጅ ሆኜ ነበር የመጣሁት። ሰርግ ነው የመጣሁት፣ የወንድሜ ሰርግ ነበር። በመኪና መጣሁኝ። መግቢያው መውጫውን ይሄን አላውቀውም ነበረ። አሁን ግን ያው የስራ field ም ስለሆነ፣ ግቢውም አገልግሎት የምሰጥንም አገልግሎት የምቀበልበትም ስለሆነ አሁን ሙሉ በሙሉ ሁሉንም አውቀዋለሁ።
መንግስት በተለይም ከለውጥ ወዲህ በተደረገው የሪፎርም ስራዎች ቱሪዝም የሀገሪቱ ዋነኛ የኢኮኖሚ ምሰሶዎች ውስጥ እንዲካተት ማድረጉ አዲስ አበባም በዘርፉ የምታደርገው እንቅስቃሴ እንዲነቃቃ አድርጓል። አዳዲስ መዳረሻዎችን ከመገንባት ባለፈም ቀደምት ፓርኮችንም ለማዘመን እየተሰራ ይገኛል።
መንግስት ለቱሪዝም ዘርፉ በሰጠው ትኩረት መሰረት ከዚህ ጋርም ተያይዘው በርካታ የቱሪዝም መስህብና መዳረሻ ቦታዎች በከተማ ደረጃ በሀገር አቀፍ ደረጃ እየተገነቡ ያሉበት ሁኔታ ነው ያለው። ከዚህ ውስጥ አንዱ እንግዲህ እንደ ከተማችንም የቱሪዝም መስህብ መዳረሻ ብለን የለየናቸው ፓርኮች ናቸው። በከተማችን ውስጥ ወደ 22 የሚጠጉ ፓርኮች ይገኛሉ። እነዚህ አዳዲስ ፓርኮችን ጨምሮ ማለት ነው። እነዚህ ገበታ ለሸገር ተብለው የተገነቡ ፓርኮችን፣ የአንድነት ፓርክ፣ የወዳጅነት ፓርክ፣ እንጦጦ ፓርክን ጨምሮ ሌሎች እነዚህ ሐምሌ 19 ፓርክ፣ ብሔረ ጽጌ ፓርክ፣ የኢትዮ ኩባ ወዳጅነት ፓርክ፣ ሌሎች የኢትዮ ኮሪያ ዘማቾች መታሰቢያ ፓርክን ጨምሮ ወደ 22 የሚጠጉ ፓርኮች አሉ። እንግዲህ እነዚህ ፓርኮች እንግዲህ ያው የከተማችን አንዱ የቱሪዝም መስህብ መዳረሻ ተደርገው ተለይተው በሀገር ውስጥም በውጭ ቱሪስቶችም እየተጎበኙ ያለበት ሁኔታ ነው ያለው። እነዚህን የቱሪዝም መስህብና መዳረሻዎች በዋናነትም ፓርኮችን ምቹ ለማድረግ አንጻር በርካታ ተግባራት እየተከናወኑ ያለበት ሁኔታ ነው ያለው። እንግዲህ አንዱ እርምጃ ፓርኮችን ለብቻው ለይቶ የሚያስተዳድራቸው ተቋም መመስረቱ ነው። የሕዝብ መዝናኛ ቦታዎችና ፓርኮች አስተዳደር ኮርፖሬሽን በዋናነት የሚሰራው ስራ ፓርኮች ለጎብኚዎች፣ ለቱሪስቶች፣ ለሀገር ውስጥም ለውጭ ቱሪስቶችም ምቹ እንዲሆኑ የማድረግ ስራ ነው። በዋናነት የሚሰራው ትኩረቱ ምንድን ነው? ፓርኮች ላይ ብቻ ነው። ይህም እንግዲህ ፓርኮቹ ለጎብኚዎቻቸው፣ ለህብረተሰቡ የተሻለ የጉብኝት ማስታወሻ፣ የጉብኝት ተግባራትን እንዲያከናውኑ የሚረዳበት ሁኔታ ነው ያለው።
በከተማዋ የሚገኙ ፓርኮች ለከተማዋ ነዋሪዎችም ሆነ ለጎብኚዎች የሚሰጡትን አገልግሎት እያሰፉ እንዲሄዱ እየተሰራ ይገኛል። በአዲስ አበባ ያለውን የነዋሪዎችን የመዝናኛ አገልግሎቶችን የማስፋት ስራ በፓርኮች ውስጥም በትኩረት እየተሰራ ነው።
ከምቹ ከማድረግ ጋር ተያይዘው እንግዲህ ፓርኮቹ በፊት ከነበራቸው ይዞታ የመለወጥ፣ ይሄ ማለት ምንድን ነው? በፊት ላይ የነበረው ልምድ ከልሎ የፓርክ አገልግሎት ብቻ፣ የመናፈሻ አገልግሎት ብቻ የመስጠት ተግባር ነበረ በአብዛኞቹ ፓርኮቻችን ውስጥ ሲከናወን የነበረው። አሁን ላይ ግን ያ ልምድ ተለውጦ በፓርኮች ውስጥ ተጨማሪ የቱሪዝም እንቅስቃሴዎች፣ activity ዎችን፣ እሴቶችን የመጨመር ተግባር እየተከናወነ ያለበት ሁኔታ አለ። ፓርኮቹ ለአንድ የህብረተሰብ ክፍል ብቻ ሳይሆን ለተለያየ የእድሜ ክልል፣ ለአንድ የእድሜ ክልል ብቻ ሳይሆን ለተለያየ የእድሜ ክልል ጎብኚዎች፣ ለህፃናትም፣ ለወጣትም፣ ለአዛውንትም በሚሆን መልኩ ምቹ የማድረግ ስራዎች እየተሰሩ ያሉበት ሁኔታ አለ።
ቆይታ ባደረግንበት ሐምሌ 19 ፓርክ ሰራተኞች መሻሻል አለበት ስለሚሉት ልማትና ሰዎችም ፓርኩን እንዲጎበኙ ጥሪያቸውን አቅርበዋል።
መሻሻል አለበት ብዬ የማስበው አንደኛ መዝናኛ ውስጥ የተለየ መቀመጫዎች ለወጣቶች ቢያደርጉላቸው፣ በሁለተኛ library ቢከፍቱበት ወጣቱ ይህንን አሁን አትክልቶቹ በጣም ያምራሉ። ኃላፊውም በጣም ጎበዝ ነው፣ ያሰራል። ሰራተኛውም ተግቶ ነው የሚሰራው። ግን በዛ ላይ ደግሞ ለትውልዱ መቅረጽ ያለብን እኛ የምንሰራው እኛ ትልልቅ ሰዎች ወጣቱ እንዴት መነሳት እንዳለበት፣ እንዴት መስራት አለበት፣ እንዴት መማር እንዳለ፣ እንዴት መጽሐፍ ማንበብ እንዳለበት ቢማር የሚል ነገር አለ። Library እዚህ አካባቢ ቢኖር ጥሩ ነው እላለሁ። ሌላው ደግሞ ምንድነው እነዚህ አስፋልቶች ቤቶቹ ቢታደሱ አንዳንድ ደግሞ በየጫካው የሆነ መዝናኛ እንትን ቢያደርጉላቸው ወጣቱ ትንሽ ነገር ይስበዋል። በዛው ሰውም እየተሳበ እየመጣ ይሄዳል። ጸጥ ያለ በጣም የሚያምር ነው እና ብዙ ጎብኚዎች እየመጡ እንዲያዩት ነው እኔ ሀሳብ የምሰጠው። የልጆች መጫወቻ ቢዳብር እውቀትም ነው። የነዚህ የተለያዩ አገር በቀል ዛፎች አሉ። አሁን የአገር በቀል ዛፎች እየጠፉ ነው። ይሄ ግን ታሪካዊ ዛፎች ናቸው እና እነሱንም በደንብ ተንከባክቦ ቢያዝ የሚል ነገር አለኝ።
ከሁሉም ፓርክ እኔ እንደ ሐምሌ 19 ደስ የሚል ፓርክ ያለ አይመስለኝ። ክረምቱንም በጋውንም አትለየው። ሁሌ በቃ ሁሌ እርጥብ ነው፣ ሁሌ ጽዱ ነው፣ ሁሌ ደግሞ አረንጓዴ ነው። የመጣ ሰው ሁሉ ጸርቶ በቃ ተደስቶበት ነው የሚሄደው። እኔ ከቅዝቃዜ ብቻ ትንሽ ችግር አለው እንጂ ገነት ማለት ይችላል ሐምሌ 19 እውነት በጣም ደስ የሚል ነው። ህዝቡ ራሱ የሚሰጥ አስተያየት በቃ በጣም ጥሩ በጥሩ ሁኔታ ነው አስተያየት የሚሰጠው። በጣም የሚያስደስት ነው ሐምሌ 19 መጥቶ እንዲጎበኙን እንላለን ህዝቡን። ዋጋውም ይሄን ያህል አይደለም፣ አስከፊ አይደለም። ደሴትን ብትል አስከፊ አይደለም። ሁሉ ነገር ደስ የሚል ነው። ከስራው ከድካሙ አንጻር ዋጋውም ይሄን ያህል ጉዳት አይደለም፣ ጉዳት የለውም። አገልግሎት parking ም አለ፣ መኪና መቆሚያ አለ፣ ሌባ የለበትም።
በሐምሌ 19 ፓርክ ውስጥ ሲዝናኑ ያገኘናቸው ወጣቶች የፓርኩ ገጽታና ታሪካዊነቱ ደስ እንዳሰኛቸው ነግረውናል። በፓርኩ ውስጥ ቢሻሻልና ቢጨመር የሚሉትንም አውግተውናል።
ሐምሌ 19 እንኳን የመጀመሪያ ነው። እንደ በስም ሲወራለት ሰምቼ ለማየት ነበር የመጣሁት እና ቦታውን እንደጠበቅኩት አግኝቼዋለሁ። ደስ የሚል ነገር አለው። ትንሽ ግን ካፌዎች ምናምን ቢኖሩት አሪፍ ነበር። እሱን ነገር ለማግኘት ትንሽ ራቅ ይላል እንጂ ሌላ ነገሩ በጣም አሪፍ ነው እና ታሪካዊ ቦታ ነው። ከሱም አንጻር ብቻ ደስ የሚል ነገሮች አሉት። First ነው የመጣሁት ግን የሆነ ደስ ከዚህ በኋላ ምቀር አይመስለኝም። ደስ ይላል።
የሚመጣው እቺ ናት ሐምሌ ለምን ቅርብ በመሆኑ ሀሳብ ለምሳሌ ከጓደኞቼ ጋር ሀሳብ ምናምን share ማድረገው ነገር ካለ ወደዚህ መተን የምናወራበት በስራ ምክንያትም ሆነ ይሄ በዚህ ብዙ አመት እየቆየ ነው። የቆየ ያህል ደግሞ እንትኖቹ ምናምን አይበዙም። አንድ ላይ መግቢያ ላይ እንደነበረው መሀል ላይ ደግሞ ሻይ ቡና እንትኖቹ ምናምን already ቢኖሩ በጣም ለተጠቃሚ ደግሞ አመቺ ይሆናል። ለእኛም ደግሞ ፍላጎታችን እሱ ብቻ ሳይሆን አካባቢ ላይ by the way በጣም ውበት አለው እንትኑ ግን በትንሹ by the way ታሪክን ምናምን ነገር ቅርጻ ቅርጾች ምናምን ቢኖሩ like በጣም ይመረጣል።
ለማንበብም ለምንም ይመቻል። አሪፍ ነው ቦታ። እንደ game zone ነገር በትንሽ ቢኖር አሪፍ ነው። በቃ ሌላው አሪፍ ነው።
ግቢው በጣም ሰፊ ነው። በጣም ሰፊ ነው። አሁን ላይ ሰርግ ቤት እንትኖች አሉ፣ ክበብ አሉ። ላይ ከዚህ ጫፍ እስከዛ ጫፍ ከምንሄድ እዚህ መሀል ምናምን ሌላ ነገሮቹ ቢኖሩ የበለጠ ደስ ይላል። እንደኔ ሀሳብ ቢያንስ ከፍሎ ቢሆንም pool ምናምን ቢኖር፣ game zone ምናምን ትንሽ game zone ኦቹ ምናምን ቢኖሩ፣ የሆነ አንድ ቦታ ማዕከል አድርጎ game zone ቢኖር like parking እንደገባ game zone ም እዛ በቃ ለምን freedom ይኖራል። እዚህ ስትመጣ በ freedom ካንተ ጋር የመጣ ግለሰብም በ freedom ስለምትሆን ከጓደኛ ጋር ወይ ሴትም ሆነ ወንድ ጋር ከመጣ like እዛ እየጫወተ ምናምን ቢያሳልፍ ደስ ይለዋል።
እሺ፣ ይኸኛው ሌላኛው ደሴት ነው። ያው እንግዲህ እንዳያችሁት እነዚህ ቦታዎች green ናቸው፣ ክፍት ቦታዎች ናቸው። አጠቃላይ ደግሞ እነዚህ hedge አላቸው፣ ከለላ አላቸው። እዚህ ጋር የተለያዩ decor ኦችን በመስራት፣ ድንኳንም ካስፈለገ የተለያዩ ነገሮችን በማድረግ ቆንጆ የሆነ የሰርግ ፕሮግራም ማድረግ ይቻላል ማለት ነው። እዚህኛው ቦታው እንዳያችሁት በጣም green ነው፣ ንጹህ አየር ያለበት ነው። በዚህ ልክ አገልግሎቱን ማግኘት እንችላለን። አገልግሎታችን ያው ክፍት ነው ማለት ነው።
የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ኮርፖሬሽን በስሩ ከሚያስተዳድራቸው 10 ፓርኮች መካከል አምስቱ በቀዳማዊ ኃይለሥላሴ ዘመነ መንግስትና በደርግ አስተዳደር ወቅት የነበሩና አሁን ካለው የፓርክ ስታንዳርድ በታች በመሆናቸው የማልማት ስራዎች መጀመሩን መረጃዎች ያሳያሉ። በጥናት ተለይተው ከሚለሙ ፓርኮች አንዱ የሐምሌ 19 ፓርክ ነው። አዲስ አበባን በቱሪዝም ተመራጭ እንድትሆንም እኚህ የፓርክ ልማት ስራዎች ትልቅ አስተዋጽኦ ይኖራቸዋል። አዳዲስ መዳረሻዎችም በስፋት እየለሙ ይገኛል።
ለቱሪዝም ዘርፉ በተሰጠው ትኩረት፣ ያ እንግዲህ ለቱሪዝም ዘርፉ በመንግስት ደረጃ ትኩረት መሰጠቱ ወደ ህብረተሰቡ እንዲሰርጽ እንዲገባ የሆነበት ሁኔታ አለ። ሁለተኛ ደግሞ ከጊዜ ወደ ጊዜ የህብረተሰቡም የጉብኝት ባህል እየዳበረ የመጣበት ሁኔታ ነው ያለው። Especially የሀገር ውስጥ ቱሪዝም እየዳበረ የመጣበት ሁኔታ፣ የከተማችን ነዋሪዎች፣ ሌሎችም የህብረተሰብ ክፍሎች በቅርብ የሚገኙ የቱሪዝም መስህብና መዳረሻዎች፣ ፓርኮችን፣ ሙዚየሞችን የመጎብኘት ልምዱ እየዳበረ የመጣበት ሁኔታ አለ። ይህን ልምድ ለማዳበርም በቢሮ ደረጃ የሚከናወኑ ተግባራቶች እንዳሉ፣ የጉብኝት የንቅናቄ መርሃ ግብሮች ይህንን የጉብኝት ባህል ለማዳበር የሚከናወኑ ተግባራቶች እንዳሉ፣ ህብረተሰቡም እንግዲህ በራሱ መንገድ በቡድንም በቤተሰብም በጓደኛም ሆነው ወደ እነዚህ የቱሪዝም መስህብና መዳረሻ ቦታዎች ላይ እየሄዱ የመጎብኘት ልምዱ አለ። ሁለተኛ ኩነቶችን የማዘጋጀት እዛ ቦታ ላይ አሁንም አለ። ሰርጎች የሚዘጋጁት በሆቴሎች አዳራሾች ውስጥ ብቻ አይደለም። አሁን ላይ ብትሄድ፣ ወደ እነ ጉለሌ እጽዋት ማዕከል ብትሄድ፣ ወዳጅነት ፓርክ ብትሄድ እንደነዚህ አይነት ኩነቶችንም የምታይበት ሁኔታ ነው ያለው። ለመዝናናት ብቻ ሳይሆን ኩነቶችንም እዛ ቦታ ላይ ለማስተናገድ፣ ሰርጎችን፣ ልደቶችንም እዛ ቦታ ላይ ለማስተናገድ የፓርኮቹ ምቹ ሁኔታ ይህንን የፈጠረበት ሁኔታ ስላለ ይህን ድምር ውጤቱን ስታየው እንግዲህ ወደ እነዛ የሚሄደው የህብረተሰብ ክፍል ቁጥሩ እየጨመረ ነው ማለት ነው። አሁን በቅርቡ እንኳን የአድዋ ድል መታሰቢያ ሙዚየም ተገንብቶ ለአገልግሎት ክፍት የሆነበት ሁኔታ ነው ያለው። እንግዲህ የከተማችን ህብረተሰብም maybe እናንተም ወደዛ ሄዳችሁ አይታችሁት ሊሆን ይችላል። ከከተማ ውጭ ያለ የማህበረሰብ ክፍልም ወደዛ ሙዚየም እየሄደ ጉብኝቶችን እያካሄደ ያለበት ሁኔታ ነው ያለው። እንደ አጠቃላይ የጉብኝት ባህሉም እየተለወጠ ያለበት ሁኔታ ነው ያለው። ስለዚህ የከተማችን ነዋሪ በአካባቢ የሚገኙ የቱሪዝም መስህብና መዳረሻ ቦታዎችን በመጎብኘት ታሪኩን እንዲያውቅ፣ ባህሉን እንዲያውቅ፣ አውቆም ደግሞ ለሌሎች እንዲያስተላልፍ ያው መልእክታችን እናስተላልፋለን።
አፍሪቃዊቷ መልሕቅ አዲስ አበባ አረንጓዴ ገጽታ እንድትላበስ እየተሰራ ባለው ስራ ፓርኮችን ማልማትና መጠበቅ ለከተማዋ የቱሪዝም እንቅስቃሴ ትልቅ ስፍራ የሚሰጠው ነው።